ወለዚነ አመኑ ወአሚሉ ሷሊሓት እነዚያ በጌታቸውና በመብቱ ጠንቅቀው ያመኑ የሆኑት ወገኖች ይላል። እንደገና ደግሞ እምነታቸውን ወደ ተግባር በመለወጥ ጌታ ያዘዛቸውን መልካምና በጎውን ሁሉ የሰሩት ፈኑድኺሉሁም ጀናቲን አትክልታማ የሆነች ሀገር ውስጥ እንደምናስገባቸው ነው ይላል። ብዙ እንግዲህ የተለያዩ የአትክልት ተክሎች የተሞሉባት በሆነ ጀነት ውስጥ እንደሚገቡ አላህ ቃል ገብቶላቸዋል ማለት ነው። ተጅሪ ሚን ታህቲሃ አልአንሃር በዛ በአትክልታማ ቦታ የተለያዩ ጅረቶች ከየህንፃዎቿና ከየዛፎቿ ስር የሚመነጩና የሚሰራጩባት የሆነች የደስታ የፍስሐ ሀገር ተቀጥሮላቸዋል። ኻሊዲነ ፊሃ አበዳ በዛችን ጀነት ዓለም ውስጥ ለዘላለም ኗሪና ዘውታሪዎች በመሆን ይቀጥላሉ። ወዐደላሂ ሐቃ ይህንን አላህ ጌታቸው ቃል ገብቶላቸዋል፣ ማረጋገጥንም አረጋግጦላቸዋል ይላል። ወመን አስደቁ ሚነላሂ ቂላ አላህ ደግሞ ደጋግሞ የተናገረውና ቃል የገባው ነገር ይቅርና አንድ ጊዜ የተናገረው እንኳ ብቻ ቢሆን ከአላህ የበለጠ ማን ቃሉ አስተማማኝና ትክክለኛ ይኖራል ይላል። እንግዲህ አላህ እንዲህ አረጋለሁ ብሎ ቃል ከገባ ቃሉ ዝንፍ አይልም፣ ሁልጊዜ ተከባሪ ነውና እንኳን እንደዚህ በወረዱት ኩቱቦችና በተላኩት ነቢያቶች ሁሉ ደጋግሞ ያወጀውና ያረጋገጠው ይቅርና በአንድ ቃልም ደረጃ ያሳለፈው ቢሆን የአላህ ቃል ይታጠፋልና ይጓደላል የሚባል ነገር አይደለም። ከሱ የበለጠ ቃሉ እውነተኛና አስተማማኝ ማንም የለምና ይላል። ለይሰ ቢአማንይኩም ጉዳዩ በእናንተ ምኞት ላይ የተቋጠረ አይደለም በላቸው። ወላ አማንይ አህሊል ኪታብ ከእናንተ በፊት የነበሩትም አህሊል ኪታብ እንደሚመኙት አይደለም። መን ያዕመል ሱአን በማንኛውም ጊዜ የማንኛውም ኡመት ሆኖ መጥፎ የሰራ ይጀቢህ በመጥፎ ስራው መመንዳቱ አይቀርም በወንጀሉ መጠየቁ ማለት ነው። ወላ የጅድ ለሁ ሚን ዱኒላህ ወልየ ወላ ነሲራ እና በዛ በጥፋቱ አላህ Subhanahu Wa Ta'ala ሊይዘውና ሊቀጣው ከፈለገ ከአላህ ሌላ የሚያድነው ወዳጅ ዘመድ ወይም ተባባሪ ረዳት አያገኝም በማለት ያስጠነቅቃል ማለት ነው። ይሄን ያለበት እንግዲህ ሙስሊሞቹ እኛ ሙስሊሞች ከተባልን የነብዩ መሐመድ ከሆን ምንም ብናጠፋ ብናከፋ በእኛ ላይ ጌታ ጨክኖ አይጨክንም፣ ይምረናል፣ ጀነትንም ለኛ ያላደረገ ለማንም አያደርገውም እያሉ ራሳቸውን የሚያዘናጉና የሚያታልሉ ሊኖሩ እንደሚችሉ ስለሚያውቅ ነገሩ በምኞት አይደለም በላቸው አላህ። እናንተ ያው ጀነት ለኛ ናት ጀሃነም አታገኘንም እያላችሁ ምኞትን ስለደረደራችሁ ነገሩ እናንተ እንደምትመኙትና እንደምታስቡት አይሆንም። በጣም ጠንካራ ኢማንና ትክክለኛ ስራ ባለፈው አያት እንደተጠቀሰው ካላዘገባችሁ በስተቀር እንዳው ዝም ብሎ እኔ ምን አለብኝ በማለት የሚሳካ ነገር አይደለም በላቸው ይላል። አህለል ኪታቦችም ደግሞ በበኩላቸው በተለያዩ አያቶች የበላይነትን እንደሚያንጸባርቁት ነህኑ አብናኡላህ ወአሕባኡሁ እኛ የአላህ ልጆችና የቅርብ ወዳጆቹ ነን፣ በእኛ ላይ ጨክኖ አይጨክንም፣ ጀነትንም አይነፍገንም ይሉ ነበረ። እነሱም ስለተመኙ ጌታ ይወደናል ያከብረናል ስላሉ የሚሆን ነገር የለም ይላል። እንግዲህ አሳቁም ነገሩ ምንድነው? በማንኛውም ዘመን የትኛውም ኡመት መጥፎ ሰርቶ ከተገኘ የሙሳም ኡመት ይሁን የኢሳ የሙሐመድም ይሁን መጥፎ ሰራተኛ በመጥፎ ስራው ይጠየቃል፣ ይቀጣል የሚለው ነው ዋናው መሰረት ማለት ነው። እና አላህ መልካም ፍቃድ ሆኖ ካልማረው በስተቀር በመጥፎ ስራው ሊይዘው ከፈለገ ከዛ ቅጣት የሚያድነውና የሚከላከልለት ወዳጅም ዘመድም ወገን ጓደኛም አይኖርም፣ ገባበት ሲገባ አልለቀውም በማለት ያስጠነቅቃል ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala ነገሮችን በኢማንና በመልካም ስራ ላይ እንዲቆራኝ እንጂ በምኞትና ራሱን በማጋነን ምንም ነገር ሊሳካ እንደማይችል ነው ቁርጡን የነገረን ማለት ነው። ስለዚህ ነው ሐሰኑል በስሪ የተባሉት ታላቅ ዓሊም ለይሰ الኢማኑ ቢተመኒ ወላ ቢተሐሊ ولكن ما وقر في القلب وصدقه العمل ያሉት ኢማን ማለት በምኞት አይደለም። እኔ ኢንሻአላህ አላህ ይምረኛል፣ አላህ ከመጥፎ ሁሉ ነገር ይጠብቀኛል ስላለ ሙእሚን አይሆንም አንድ ሰው። ወይም ደግሞ በተሐሊ የሙስሊሞችን ልብስ የሙስሊሞችን መታወቂያ ስለያዘ የሙስሊሞች አይነት አለባበስ ስለሚለብስ ወይም ደግሞ የእነሱን ስም ስላንጠለጠለ መሐመድ፣ አህመድ፣ አብደላ፣ ዑመር ስለተባለ ሙእሚን ሊሆን አይችልም አሉ። እንግዲህ ኢማን ማለት በልብ ውስጥ ሰርጣ የገባች ምስጢር ናት። ከዛ በኋላ እንደ ተክል ሆና ትበቅልና በመላው ሰውነቱ ላይ ተሰራጭታ አብባ የምታፈራ ናት፣ ኸይር ስራ ውጤት የምታሳይ ናት አሉ። የዛ አይነት ኢማን ከሌለው በስሙም ሆነ በሸክሉ ሙስሊም ነኝ ወይም ሙእሚን ነኝ ቢል ያ አይነት ኢማን የትም አያደርስም አሉ ማለት ነው። በተጨማሪም አንዳንድ ሰዎች አሉ ከንቱ ምኞት የሚያዘናጋቸው አሉ። በእለቱ ባገኙት እድል መጠቀም፣ ኸይር መስራት፣ ከመጥፎ መራቅ መጠንቀቅ ሲገባቸው በእንዝላልነት ነገ ዛሬ እያሉ ኸይር ሳይሰሩ ወይም ደግሞ ከመጥፎ ሳይቆጠቡ አላህ ይምረኛል አይጨክንብንም እያሉ ራሳቸውን ሲያዘናጉ አንዲት ሐሰናት እንኳን ለስንቅ ሳያንጠለጥሉ ህይወታቸው አልቆ ወደ መቃብር የሚነዱ ብዙዎች ናቸው አሉ። ወላ ሐሰነተ ለሁም አንድ ሐሰናት ሳይኖራቸው። ወቃሉ ናህኑ ኑሕሲኑ ዞነ እኛ በአላህ ጥርጣሬያችንን እናሳምራለን፣ አላህ መቼም ጨክኖ አይጨክንብንም ይላሉ ምንም ነገር ሳይሰሩ። ወከዘቡ አሉ ወላሂ እነዚህ ሰዎች ውሸታሞች ናቸው። ለው አሕሰኑ ዞነ ቢሂ ለአሕሰኑ ልዐመል በጌታቸው ጥርጣሬያቸው ያማረ ቢሆን ስራቸውም ያማረ የሆነ ነበር። መጥፎ እየሰሩ እንደገና አላህ መልካም ውጤት እንዲሰጣቸው የሚጠብቁ ራሳቸውን የሚያታልሉ ከንቱዎች እንጂ ምንም ዋጋ እንደማይኖራቸው ነው ይላሉ። እና እንግዲህ አንድ ነገር በምኞት በስሜት የሚሆን ነገር አይሆንም። ማንኛውም ሰው ሙእሚን ነኝ ካለ እምነቱን ማጠናከር፣ መጠበቅ፣ እንደገና የታዘዘውን ነገር ሁሉ በተቻለው አቅሙ መስራት፣ የተከለከለውን መከልከል፣ ከዛ በተጨማሪ አላህ አለኝ ማለት ያምርበታል ማለት ነው። ومن يعمل من الصالحات من ذكر أو أنثى ከመልካም ስራ ደግሞ ወንድም ሆነ ሴት የሰራ ያው አላህ ያዘዘውን አንድ አማኝ ጾታው ሴትም ወንድም ቢሆን ልዩነት አይኖረውምና ይህንን ግዴታውን ተወጥቶ የተገኘ ወሆ ሙእሚኑን እሱ ሙኽሊስ ሆኖ ኢማኑን ያጠናከረ ሆኖ የሚሰራውን ስራ ለይሁዲ ለይስሙሊ ሳይሆን በትክክል ላመነበት ጌታ የሱን ውዴታ ለመሻት ብቻ የሰራ ከሆነ ፈኡላኢከ የድኹሉነ አልጀና እንዲህ አይነቶቹ አማኞችና የመልካም ስራ ባለቤቶች ጀነት እንደሚገቡ ነው። እነዚህ ወላ ዩዝለሙነ ነቂራ ከሰሩት ስራ ዋጋም በተምሪቱ ፍሬ አጥንት ጀርባ ላይ የምትገኘውን ነጥብ እንኳን የምታህል ምንዳቸውን አላጓድልባቸውም፣ በሚገባ አሟልቼ እሰጣቸዋለሁኝ ይላል። እና እንግዲህ ዋናው ነገር ከስራ ላይ ነው። የስራ ደግሞ መሰረቱ ኢማን ነው። ስለዚህ ወሆ ሙእሚኑን ይላል። ኢማን የሌለው ሰው ይህችን ዓለም የሞላ ሐሰናት ሰራሁ ቢል አየር ላይ ህንጻ እንደመገንባት ነው የሚሆነው። አስተማማኝ ኢማን ኑሮት ከዛ ላይ እንደገና ጌታ ያዘዘውን መልካም የሰራ እንደው በኢኽላስ ላይ ተመስርቶ የዛ አይነቱ ሰራተኛ በእኔ ዘንዳ ከስራ ዋጋው እንኳን ከፍ ያለ ነገር ቀርቶ አንዲት የተምር ሐባ አጥንት ጀርባዋ ላይ ትንሽ ነጥብ አለች። እዛ ያችን የምታህል እንኳን ሂሳቡን አላጓድልበትም፣ እንደውም ጨምሬ ደርቤ ነው እንጂ የምሰጠው ይላል።